ጥሪያችንን አክብራችሁ ስለመጣችሁ የሚዲያ አካላት እናመሰግናለን። ዛሬ የሚኖረን የጋዜጣዊ መግለጫ የ2018 ዓመተ ምህረት የዘመን መለወጫ በዓልን የወንጌል አማኙ ማህበረሰብ በመስቀል አደባባይ በመገኘት የሚያከብረውን ልዩ ፕሮግራም በተመለከተ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና ከባለድርሻ አካላት ጋር በጋራ በመሆን ስለ ፕሮግራሙ ይዘት፣ አካሄድና አፈጻጸም መረጃ ለመስጠት ነው።
እንደምን ከረማችሁ? የእስራኤል ቅዱስ እግዚአብሔር ሁላችሁን ይባርካችሁ። መስከረም 1 አገልግሎት ከተጀመረ ብዙ ዘመን አልፎታል። ያን የተጀመረበት ምክንያት እንደምታውቁት በዓመቱ መጨረሻ ላይ እንቁጣጣሽ ተብሎ በምድሪቷ ላይ እግዚአብሔርን የማያስደስት ብዙ ስራዎች ይደረጋሉ። ሞራ ገላጮች፣ መናፍስት ሳቢዎች ብዙ የማይሆነውን ነገር በሀገሪቷ ላይ ይናገራሉ። ስለ ሀገሪቷ መፍረስ፣ ስለተለያዩ ነገሮች ይናገራሉ። ይሄ የተጀመረው ቀደም ብሎም የተጀመረው ምንድን ነው? እነሱ ሌሊቱን በሙሉ ይህንን ንግርት በሀገሪቷ ላይ የሚናገሩትን እኛ ደግሞ ጠዋት በጠዋቱ ተነስተን በስቴዲየም ተገኝተን አዋጅ በአዋጅ ይሻራልና ከሰይጣን የመጣውን መልእክት በሙሉ ለማፍረስና ምድሪቷን ለሰራዊት ጌታ ለእግዚአብሔር ለመቀደስ ስለዚህ ነው የተጀመረው። በዚህ ዓመት ለመጀመሪያ ጊዜ እንደ እግዚአብሔር ፈቃድ ሆኖ ከመስቀል አደባባይ ሊደረግ ነው። ይሄ ደግሞ እጅግ ደስ የሚያሰኝ ነው። ምክንያቱም እግዚአብሔር አምላክ በክርስቶስ ኢየሱስ ይሄንን ቦታ የሰጠን ራሱ እንዲከበርበት ስለሆነ ራሱ የሚከበርበት ስራ ይሰራበታል ብለን ስለምናምን አዲሱን ዓመት በመስቀል አደባባይ ሆነን በመስቀል ላይ በተሰቀለው በናዝሬቱ በጌታ በኢየሱስ ክርስቶስ ስም ምድሪቷን ለቅድስና፣ ምድሪቷን ለበረከት፣ ምድሪቷን ለልማት፣ ምድሪቷን ለአንድነት፣ ለእርቅ፣ ለሁሉ ነገር አሳልፈን ለመስጠት ለዚህ ተዘጋጅተናል እና በዛ ቦታ ላይ በዚህ ዓመት የሚጸለው ብዙ ነገሮች አሉ እና የህዳሴ ግድብ፣ ስለ ህዳሴ ግድብ እግዚአብሔርን እጅግ አድርገን እናመሰግናለን። ብዙ ጊዜ ብዙ ዘመን ጸልየንበታል። አሁን እግዚአብሔር ወደ ፍጻሜ አምጥቶታልና ስለዛ እግዚአብሔርን እናመሰግናለን። ከዛ ውጭ ሌላ ደግሞ የሀገሪቷ ምርጫ የሚደረግበት ነው። ስለዚህ እግዚአብሔር በሰላም ሁሉን ነገር እንዲያደርግ እንደገና ለሰራዊት ጌታ ለእግዚአብሔር ይህንንም የምርጫን አካሄድ ሁሉ ለእሱ እንሰጣለን። በሌላ በኩል ደግሞ ይሄ የ11ዱ የምክክር ኮሚሽን እነሱም ደግሞ በዚህ ዓመት የሚሰሩ ስራ፣ በዛ ዓመት የሚሰሩ ስራ አላቸው። እሱንም ለእግዚአብሔር አሳልፈን እንሰጣለን። ከዛም አልፎ በምድሪቷ ያሉትን የመንግስትን አመራር፣ አሰራር፣ እንደዚህም ደግሞ ወደፊት የምድሪቷን እድገትና ራዕይ፣ እግዚአብሔር በኢትዮጵያ ላይ ያለውን ዓላማ በሚያስደንቅ ሁኔታ ጀምሯልና ብርሃን እየታየን ነውና በዚህ ብርሃን እየተራመድን ይህ ዓመት የእርቅ ዓመት፣ የሰላም ዓመት፣ የብልጽግና ዓመት፣ የበረከት ዓመት፣ የአንድነት ዓመት፣ የምንተቃቀፍበት፣ የምንያያዝበት ዓመት እንዲሆንልን በእግዚአብሔር ፊት ለመጸለይና ሁሉን ነገር ለሰራዊት ጌታ ለእግዚአብሔር ለማስረከብ በአደባባይ፣ በዛ በመስቀል አደባባይ እንገናኛለን ማለት መስከረም 1 በ2018 ጠዋት በ12 ሰዓት እዛ ተገናኝተን እግዚአብሔርን እናመሰግናለን። ሁለመናችንን፣ አገራችንን፣ ሕዝባችንን፣ ቤተሰቦቻችንን፣ ምድሪቷን፣ አየሩን፣ አፈሩን ለሰራዊት ጌታ ለእግዚአብሔር እናስረክባለን። ኢትዮጵያ ትባረካለች፣ ትጸናለች። ሁሉ ነገር እንደ እግዚአብሔር ፈቃድ በምድሪቷ ላይ ይሆናል። ለዚህ ነው የምንኖረው፣ ለዚህ ነው የምንሰራው፣ ለዚህ ነው አገልግሎታችን።
ስለዚህ ሁላችሁን እንጋብዛችኋለን። ሁላችሁ ይሄ ነገር የማይመለከታችሁ ስለሌላችሁ ከላይ እስከ ታች እንድትመጡ እንጋብዛችኋለን። በጣም በጣም እንወዳችኋለን። የሰራዊት ቅዱስ እግዚአብሔር ይባርካችሁ።
እናመሰግናለን። የ2017 ዓመተ ምህረት የማጠናቀቂያና 2018 ዓመተ ምህረት ለመቀበል ጫፍ ላይ ባለንበት በዚህ ጊዜ ይህንን አስደናቂ ድርብ ድል ያለበትን መልእክት ለማስተላለፍ እድሉን ስላገኘው እግዚአብሔርን አመሰግናለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት በኢትዮጵያ ምድር ከኢትዮጵያም ድንበር ባሻገር አገልግሎቱ በርካቶችን የደረሰ ተቋም ነው። ይሄ ተቋም መንፈሳዊ አገልግሎትን ብቻ ሳይሆን ሌሎች ማህበራዊ፣ ኢኮኖሚያዊ የሆኑ ጉዳዮችንም ሁሉ እየዳሰሰ ሲያገለግል የኖረ ተቋም ነው እና በዚህ አጋጣሚ በተለይ የ2018 ዓመተ ምህረትን ስናስብ በታላቅ ደስታ ነው 2018 ዓመተ ምህረትን እየተቀበልን ያለ ነው። የእግዚአብሔር ቃል በመዝሙር 126 ከቁጥር 1 እስከ 3 ድረስ ሲናገር እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። ስለዚህ እግዚአብሔር ታላቅ ነገር አደረገልን እኛም ደስ አለን እንደሚል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ይህንን season ይህንን ወቅት በታላቅ ደስታ የሚያከብርበት ወቅት ነው። 2018 ዓመተ ምህረትን ስንጀምር በኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልግሎት የተባረኩ ሁሉ አንድ ነገር ያስባሉ። ይህ ህብረት በ1968 ዓመተ ምህረት ተመስርቶ ያለፉትን 50 ዓመታት የወንጌላውያኑን ማህበረሰብ ከዛም ባሻገር ሌላውንም ማህበረሰብ በወንጌልም በሁለንተናዊ አገልግሎት ሲያገለግል የቆየ ተቋም ነውና ይሄ 2018 ዓመተ ምህረት የወርቅ ኢዮቤልዩ በዓሉን የሚያከብርበት ዓመት ስለሆነ ትልቅ ደስታ ተሰምቶናል። በሁለተኛ ደረጃ እንደዚሁ በሀገር ደረጃ ትውልድ ሁሉ የሚያስበው ሁላችንም በጸሎትም በገንዘብም አብረ ነው ስጋቱንም እንደገና ደግሞ እድሉንም እየተመለከትን የተጽናናንበት የህዳሴ ግድብም ደግሞ ተጠናቆ ምርቃው በሚካሄድበት ወቅት ስለሆነ እኔ ከአራት ከአምስት ጊዜ በላይ ቦንድ ገዝቻለሁ። የወር ደሞዛችንን ሰጥተን invest አድርገን እንዲከናወናል። ስለዚህ ያ ግድብ እንደ ግልም የኔ ነው ላለው፣ እንደ ማህበረሰብ የኛ ነው ላለው፣ ያ የኛ የኔ የምንለው ትልቅ የህዳሴ ግድብ ለትውልድ ትልቅ ትርጉም ያለው ግድብ ተመርቆ እንደ ሀገር celebrate የምናደርግበት season ስለሆነ ይሄም ትልቅ ደስታችን ነው። እግዚአብሔርን በዚህ እጅግ አድርገን እናመሰግናለን። ሌላው አዲስ ዓመት ሲመጣ ሁል ጊዜ አዲስ ተስፋን ሰንቀን እንደ ሀገር እንደ ትውልድ አዲስ ዓመትን የምንቀበልበት ሁኔታም ስላለ የወንጌላውያን ማህበረሰብ እነዚህን ሶስት አንኳር ሀሳቦችን በመያዝ በመጨበጥ አዲስ ዓመትን በጋራ celebrate ለማድረግ፣ 50ኛ ዓመቱን የህብረቱን አብሮ ለማክበር፣ እንዲሁም የህዳሴ ግድብን ምርቃት ምክንያት በማድረግ እግዚአብሔር በሰጠን በአዲስ አበባ የመስቀል አደባባይ ላይ ሐሙስ መስከረም 1 2018 ዓመተ ምህረት ከማለዳው 12 ሰዓት ጀምሮ የሰሙትንም ያልሰሙትንም እያሰማን በጋራ ወጥተን ጌታን እንድናከብር፣ ይህንን ሊያደርግ የሚችል ጌታ ብቻ ነው። በብዙ ውጣ ውረድ ውስጥ ያለፈች ሀገር ያንን ውጣ ውረድ አልፋ የምታመሰግንበት ምክንያት አግኝታለች። ስለዚህ የዚህን ምስጋና በዓል አብረን እንድናከብር በኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ስም በአክብሮት ግብዣዬን አቀርባለሁ። እግዚአብሔር ይባርካችሁ።
እግዚአብሔር ይህንን ጊዜ ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ባለፉት 2017 ዓመተ ምህረት እግዚአብሔር በሰላም በጤና ሁላችንንም ወደዚህ ስላደረሰን እግዚአብሔርን እጅግ አድርገን እናመሰግናለን። ደግሞም 2018ን እግዚአብሔር እንደረዳን የምንቀበልበት አዲስ ዓመት ስለሆነ እግዚአብሔርን የምናከብርበት፣ እግዚአብሔርን ከፍ የምናደርግበት፣ እግዚአብሔርን ከፍ ሁሉ በላይ ከፍ አድርገን ምድራችንን ለእግዚአብሔር አሳልፈን የምንሰጥበት ጊዜ ነው።
ስለዚህ ሁላችንም ወደዚህ ወደ መስቀል አደባባይ በመምጣት እግዚአብሔርን እናመሰግናለን፣ እግዚአብሔርን እናከብራለን፣ እግዚአብሔርን ከፍ እናደርጋለን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት እንደሚታወቀው ላለፉት 50 ዓመታት አገልግሎት በመስጠት ላይ እንደነበረ ይታወቃል። በተጨማሪ በዚህ ዓመት ደግሞ በልዩ አደረጃጀት በአዲስ አበባ ክልል በክልል ደረጃ ተቋቁሟል። እኛም ደግሞ የዚህን የአዲስ አበባን ክልል በማስተባበር የወንጌሉን ስራ የእግዚአብሔርን ስራ ለመስራት ተዘጋጅተናል። 2018 የድል ዓመት፣ የበረከት ዓመት፣ የሰላም ዓመት፣ የፍቅር ዓመት እንደሚሆንልን ተስፋ እናደርጋለን። ደግሞም ይሆናል። እግዚአብሔር ይረዳናል። እግዚአብሔር ከእኛ ጋር አለ። በዚህ ዓመት በሚመጣው ዓመት ብሩህ ተስፋ አለን። ኢትዮጵያ ወደ ከፍታ የምትወጣበት፣ ሕዝቦቿ የሚባረኩበት፣ ሰላም የሚሰፍንበት፣ ሀገራችን በትልቅ ሁኔታ በዓለም አደባባይ የምትታወቅበት ዘመን እንደሚሆን እናስባለን። ደግሞም እግዚአብሔር ይህን ያደርጋል። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ሁላችንም በሁለት መስከረም 1 ሐሙስ ከማለዳ 12 ሰዓት ጀምሮ ወደዚህ ወደ አደባባይ በመውጣት እግዚአብሔርን ስም ከፍ እንድናደርግ ሕዝባችንን ጥሪ እናስተላልፋለን። በተለይ አዲስ አበባ የምንገኝ ወንጌላውያን አብያተ ክርስቲያናት በሙሉ በዚህ አደባባይ ላይ በመውጣት ክርስቶስን ከፍ እንድናደርግ፣ የእግዚአብሔርን ስም ከፍ እንድናደርግ፣ እግዚአብሔርን እንድናመሰግን ሁላችሁም ወደዚህ እንድትመጡ ጥሪ እናቀርባለን። እግዚአብሔር ይባርካችሁ።
ላለፉት 50 ዓመታት የእግዚአብሔርን ስራ በመስራት በኢትዮጵያ ላይ መልካም ተጽዕኖ ሲፈጥር የቆየ ህብረት እንደመሆኑ እንደገናም ደግሞ 50ኛ ዓመቱን በሚያከብርበት በዚህ ታሪካዊ ጊዜ ሌላ ተደራቢ እግዚአብሔርን የምናመሰግንበት ድርብ ድል ያለበት ዓመት እንደመሆኑ በመጪው አዲስ ዓመት 2018 መስከረም 1 በጋራ ተሰብስበን እግዚአብሔርን ከፍ የምናደርግበት ስለሆነ ሁላችንም በየአካባቢው ያለን በነቂስ ወጥተን በአንድ ላይ የእግዚአብሔርን ስም በአደባባይ ከፍ እንድናደርግ ፕሮግራሙ የሚካሄድበት ቦታ ቀድሞ እንደተጠቀሰ በመስቀል አደባባይ ስለሆነ በልዩነት በእግዚአብሔር ፊት እግዚአብሔርን የምናመሰግንበት ነው። በዚህ ደግሞ ማናችንም ሳንቀር ሁላችንም በአደባባይ ወጥተን ስሙን ከፍ እንድናደርግ የረዳንን ጌታ እንድናመሰግን እንደ ወንጌላውያን አብያተ ክርስቲያናት ህብረት ጥሪ እናስተላልፋለን። ሁለተኛው በጣም ድርብ ድል የሆነልን አገራችን ኢትዮጵያ እንደ ሀገር እንኳን የምትቀጥልባቸው ሁኔታዎች ከባድ ናቸው የተባለ በብዙ የሚወራበት ሁኔታ አልፎ ሴሌብሬት የምናደርግበት ጌታ የምናመሰግንበት የታላቁ ህዳሴ ግድብ አልቆ የሚመረቅበት ዓመት በመሆኑ ይህንን ዓመት ታሪካዊ ዓመት ያደርገዋል። ስለዚህ የብዙዎቻችን እንባ ውጤት ስለሆነ የጸሎታችን መልስ የሆነውን የዚህ የህዳሴ ግድብን ምስጋናን የምናቀርብበትን እግዚአብሔርን ከፍ የምናደርግበት ቀን እንደመሆኑ ሁላችንም በጋራ ወጥተን እግዚአብሔርን ከፍ እንድናደርግ በአክብሮት ጥሪያችን እናስተላልፋለን። ኢትዮጵያ የምትባረክበት ዘመን መጥቷል። ይህን ደግሞ በአንደበታችን እናውጃለን። ለቀጣይ ዘመንም ደግሞ ሌሎች ታሪኮችን የሚሰራ ጌታ አብሮን እንዲሆን በእግዚአብሔር ፊት ዓመቱን ለሱ የምናስረክብበት ስለሆነ በቤት ሆነን live እንከታተላለን አንልም። ሁላችንም በግልጽ ፊት ለፊት የሚያወራን ጌታ ፊት ሆነን በመስቀል አደባባይ እግዚአብሔር እንድናከብር እንደ አዲስ አበባ ወንጌላውያን አብያተ ክርስቲያናት ህብረት ጥሪ እናስተላልፋለን። በዙሪያ ያላችሁ ሁሉ መምጣት የምትችሉ ሁሉ መጥታችሁ የእግዚአብሔርን ክንድ እያየን ከፍ የምናደርግበት ቀን ስለሆነ በዚህ መጥታችሁ እግዚአብሔርን በምስጋና ከፍ እንድናደርግ የእግዚአብሔርን ክብር የምናይበት ቀን ስለሆነ በዚህ መጥተን አብረን እግዚአብሔር እንድናከብር እንደገና ኑ እግዚአብሔርን ከፍ እናድርግ ብለን ጥሪ እናስተላልፋለን። በያላችሁበት ቦታ ሁሉ የእግዚአብሔር ሰላም ይብዛላችሁ። አመሰግናለሁ።
ያን ቀን ያደረግንበት ምክንያት በምድሪቷ ላይ እንቁጣጣሽ ተብሎ ብዙ ነገር ይደረጋል እና ዶሮ ይታረዳል፣ በግ ይታረዳል፣ ያ ይደረጋል። ያ ሁሉ ከአምልኮ ጋር የተገናኘ ነው። ስለዚህ ምድሪቷን በማናውቀው ባህል ይመስላል። ነገር ግን እዛ ውስጥ ያለው መንፈሳዊውን መርገም ብዙ አንረዳውም። ስለዚህ ይሄንን ነገር ማቆም አንችልም። ሰዎቹ ያደርጋሉ። ሰዎቹ ካደረጉ በኋላ እኛ ደግሞ ቀደም ብለን ተነስተን በምድሪቷ ላይ ምንም አይነት impact እንዳይኖረው በክርስቶስ ኢየሱስ ስም ኃይልን፣ ድልን፣ በረከትን እናውጃለን። ስለዚህ ነው ያን ቀን ጠዋት መሆን የነበረበት። ከዛ በኋላ በፊት ለፊታችን ያለው 11 ወር ከ29 ቀናት ለምግብ በጣም በቂ ነው። በጣም። እና ስለዚህ ምንም እንትን ስለማያስፈልግ ለዛ ነው ለእኔና ለእናንተ ትልቁ ነገር ምድሪቷን ለእግዚአብሔር ለመቀደስ እና ይሄ ነው ብዬ ነው። ግብፃዊም ብሆን ደግሞ ክርስቲያን ይሆን ነበረ። እንደ ክርስቲያን ደግሞ በምንም አይነት ኢትዮጵያ ይሄንን ዘመን ለስንት ሺህ ዘመናት አባይ ወደዛ በሚሄድበት ጊዜ 5 ሳንቲም ቀረጥ ስላላስከፈለችን ኢትዮጵያ በየቀኑ ተንበርክኬ ስለ ኢትዮጵያ እግዚአብሔርን አመስግን ነበር። እና ስለዚህ እግዚአብሔርም አውቁ ግብፃዊ አላረገኝም፣ ግብፃዊ እዚህ ፈጠረኝ እና እግዚአብሔር ደግሞ ኢትዮጵያን በጣም ስለሚወዳት፣ እጅግ እጅግ ስለሚወዳት ይሄንን አስደናቂ ስጦታ ሰጥቶናል። 1.1 ጠብታ በማይጎል መንገድ ምድሪቷ ምድራችን በሚያስደንቅ ሁኔታ አሁን እየተሰራ ያለው ህዳሴ ግድብ የሚያስደንቅ ነው። ሁለት ጊዜ ሄጄ አይቻለሁ። በጣም የሚያስደንቅ እና ስለዚህ እግዚአብሔርን እጅግ አድርጌ ስለ ህዳሴ ግድብ አመሰግናለሁ። ይህንን በጭካኔ ተነስተው የሰሩትን መሪዎቻችንን እግዚአብሔር ይባርካቸው። እኛም ደግሞ በሚገባ ተከታትለን ለህዝባችን ህዝባችን ሄዶ እንዲጎበኝ እግዚአብሔርን እንዲያመሰግን እናደርጋለን። ግብፃውያንን በጣም እግዚአብሔር ባርካቸው።